ይፋዊ የስራ ጉብኝት ያደረጉት ጠቅላይ ሚኒስትር አብይ አህመድ ይህን ጉብኝታቸውን ካጠናቀቁ በኋላ ወደ ኢኳቶሪያል ጊኒ አምርተዋል። በማላቦ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የኢኳቶሪያል ጊኒ ፕሬዚዳንት ቴዎዶር ኦቢያንግ ንጉዌማ ደማቅ አቀባበል አድርገውላቸዋል። ለክብራቸውም መድፍ ተተኩሶላቸዋል። ባለፈው ዓመት ሰኔ ወር ላይ ኢትዮጵያን የጎበኙት የሀገሪቱ ፕሬዚዳንት ቴዎዶር ኦቢያንግ ለጠቅላይ ሚኒስትር አብይ ባቀረቡላቸው ግብዣ መሰረት ነው ኢኳቶሪያል ጊኒ ማላቦ የገቡ። በአቀባበል ስነ ስርዓቱ ላይም የሀገሪቱ መሪዎችና ከፍተኛ የስራ ኃላፊዎች ባለፈም ኑሯቸውን በማላዊ ያደረጉ ኢትዮጵያውያንም መሪያቸውን በደማቅ ሁኔታ ተቀብሏቸዋል።
ዶክተር አብይ በጣም ደስ ብሎናል። እናመሰግናለን። እንወድሃለን። ሁሌም ከጎንህ ነን ዶክተር አብይ። ዶክተር አብይ እዚህ ሀገር በመምጣታቸው በጣም ደስ ብሎናል። እኛ ከዚህ በፊት ምንም አይነት ቆንስላ እንኳን የለንም እዚህ ሀገር። ሰው ለእኛ ብዙም respect የለንም፣ አያውቀንም። አሁን ግን እሳቸው ከመጡ ችግራችንን እነግራቸዋለን፣ በደንብ እንወዳቸዋለን። ደግሞ እግዚአብሔር ረጅም ዕድሜ ይስጣቸው። በጣም ደስ ብሎናል። ጠቅላይ ሚኒስትራችን በመምጣታቸው ያለንን አክብሮትና ደስታ ገልጸናል።
ከግማሽ ክፍለ ዘመን በላይ የዘለቀ ግንኙነት ያላቸው ኢትዮጵያና ኢኳቶሪያል ጊኒ በበርካታ የትብብር ዘርፎች አብረው ይሰራሉ። ይህ ወደ ስልጣን ከመጡ በኋላ ወደ ማዕከላዊ አፍሪካ ኢኳቶሪያል ጊኒ የመጀመሪያ የሆነውን ጉብኝታቸውን ላደረጉት ጠቅላይ ሚኒስትር አብይ አህመድም በብሔራዊ ቤተ መንግስት በሀገሪቱ ፕሬዚዳንት ቴዎዶር ኦቢያንግ የራት ግብዣ ተደርጎላቸዋል።
Esta visita oficial que efectúa por primera vez a Guinea Ecuatorial.
የተከበሩ ወንድሜ ጠቅላይ ሚኒስትር አብይ አህመድ ግብዣዬን ተቀብለው በሀገሬ የመጀመሪያ ጉብኝትዎን በማድረግዎ አመሰግናለሁ። በደስታ ስሜትም እንኳን ደህና መጡ ማለት እፈልጋለሁ። ኢትዮጵያ ዋና የኢኳቶሪያል ጊኒ ከስትራቴጂክ አጋር ሀገራት መካከል አንዷ ናት። ግንኙነታችን ዓመታትን የተሻገረ ነው። የጋራ ፍላጎታችን የሆነው ብልጽግና ለማሳካትም የጋራ ጥቅማችንን መሰረት አድርገን ልምዶቻችንን፣ ሀሳቦቻችንን በመለዋወጥ አብረን እንሰራለን።
ኢትዮጵያ በሁሉም ረገድ ለኢኳቶሪያል ጊኒ ምሳሌ ትሆናለች ያሉት ፕሬዚዳንት ኦቢያንግ የጋራ ራዕያችን የሆነውን የበለጸጉ ሀገራት የመፍጠር ትልም ለማሳካት የሚያግዙ ትብብሮችን ተፈራርመናል ብለዋል። ይሁንና እስካሁን ከስምምነቱ መካከል መፈጸም የቻለው አንዱ ብቻ ስለመሆኑም ገልጸዋል። ስለዚህም በቀጣይ ስምምነቶቹ የተሻለ እንዲተገበሩ የሚኒስትሮች ኮሚሽን ማቋቋም ጨምሮ የኢትዮጵያ ኤምባሲን በማላቦ መክፈትን ተግባራዊ ማድረግ ያስፈልጋል ብለዋል።
La República de Guinea Ecuatorial
ሁለቱ ሀገራት አብረው የሚሰሩባቸው በርካታ ስምምነቶችን ተፈራርመዋል። ይሁንና እስካሁን ተግባራዊ ማድረግ የቻልነው አንዱን ብቻ ነው። ይህም የኢትዮጵያ አየር መንገድ ወደ ማላቦ በረራ መጀመሩ ነው። ክቡር ጠቅላይ ሚኒስትር፣ ሌሎች ስምምነቶችን በአፋጣኝ ተግባራዊ ማድረግ ይጠበቅብናል። ለዚህ ደግሞ የሌሎች ሀገራት ተወካዮች ያሉበት የስምምነቱን ተግባራዊነት የሚከታተል ቡድን ማቋቋም ያስፈልጋል። ከሁሉም በላይ ግን ኢትዮጵያ ኤምባሲዋን በማላቦ መክፈት ይኖርባታል። ለዚህ ደግሞ አስፈላጊውን ድጋፍ እናደርጋለን።
ኢትዮጵያና ኢኳቶሪያል ጊኒ የፓን አፍሪካ እንቅስቃሴ አቀንቃኞች መሆናቸውን ያስታወሱት ጠቅላይ ሚኒስትር አብይ አህመድ በበኩላቸው ሀገራቱ የጋራ የሆነ ታሪክ ብቻ ሳይሆን የጋራ መዳረሻ ግብም አላቸው ብለዋል።
As both Equatorial Guinea and Ethiopia were
ሁለቱም ሀገራት ለፓን አፍሪካኒዝም የተጋደሉ ሀገራት እንደመሆናቸው መጠን አሁንም በጋራ ጥረታችንና ትብብራችን በድጋሜ የኢኮኖሚ ብልጽግናን የማሳየትና እየገጠሙ ያሉንን ተግዳሮቶች ማሸነፍ እንችላለን ብዬ አስባለሁ። ሁለቱም ሀገራት ከሰሃራ በታች ካሉ ሀገራት መካከል በፈጣን እድገት ውስጥ የሚገኙ ናቸው። በቀጣይ ይህንን ለማስቀጠልና የሕዝባችንን ብልጽግና ለማረጋገጥ በመደመር እሳቤ አብረን ልንሰራ ይገባል።
ኢትዮጵያ በሁለቱ ሀገራት መካከል የጋራ ጥቅምን ማዕከል ያደረገው ግንኙነት የበለጠ እንዲጠናከር ትሰራለች ያሉት ጠቅላይ ሚኒስትር አብይ አህመድ በአፍሪካ ጉዳይም ሀገራቱ በትብብር ይሰራሉ ብለዋል።
I wish to use this opportunity
ይህን እድል በመጠቀም ወዳጅነታችንን ለማጠናከር እንደምንሰራ አረጋግጥላችኋለሁ። ምክንያቱም ይሄ የእኛ የጋራ ጥቅማችንና የአፍሪካን ፍላጎት ስለሆነ ነው። በቀጣይም ግንኙነታችንን አዳዲስ ሀሳቦችና ፈጠራዎችን በመለዋወጥ የበለጠ እንደምናጠናክረው ላረጋግጥላችሁ እወዳለሁ።
ጠቅላይ ሚኒስትር አብይ አህመድ በ2 ቀናት የኢኳቶሪያል ጊኒ ቆይታቸው በማላቦ የተሰሩ የአረንጓዴ ልማት ስራዎችና የሀገሪቱ ዋነኛ የገቢ ምንጭ የሆነውን የነዳጅ ዘይት ማውጫ ስፍራን ይጎበኛሉ ተብሎ ይጠበቃል። ለኢቲቪ ዜና አስማማው አየነው፣ ኢኳቶሪያል ጊኒ፣ ማላቦ።